ወሊድ መከላከያ ጉዳይ ሰርጾ የት ነው የሰራው ቢባልም እኛ ጋር ነው የሰራው። በቅድምም አክቲቪስቱ እንዳቀረበው በቁጥር ደረጃም ስንሄድ ደግሞ እንትኑ የህዝብ ቁጥሩ ቀነሰ አልጨመረም እዚያው ቀረ ሲባል ምክንያቶች ምንድን ናቸው? ፍርሃት ከተተው ህዝቡን፣ ፍርሃት ከቶት ለሕክምና ለጥናት የመጡትን እስከ መግደል ደረሰ። ይሄን ለመከላከል ግን ሰፊ የሆነ ስራ ተሰራ ወይ ብዬ ሳይ እኔ አልተሰራም። አክቲቪስቱ በከፍተኛ ደረጃ ይሄን አራግቦታል ወይ? የችግሩ ከፈት ቀማሽ ስለሆነ ቢያራግበው እኔ አይፈረድበትም።
የአማራ ህዝብ ወይም ደግሞ የአማራ አክቲቪስቶች እንደ መንግስት በመንግስት ላይ እምነት አልነበረም። ይህ እምነት አለመኖር ደግሞ በተጨባጭ በማስረጃ ጭምር መንግስት structural በሆነ መንገድ የአማራን ህዝብ በደል አድርሷል፣ institutional በደል አድርሷል። ስለዚህ ከዚህ አንጻር እያንዳንዱ እንቅስቃሴ መንግስት በጥርጣሬ ውስጥ እንዲወድቅ ሆኗል ማለት ነው።
So ይሄ ነገር በአግባቡ መጤንና መተንተን መቻል አለበት። የጤና ቢሮውም ሌሎቻችሁም እዚህም ላይ ያላችሁት አንድምታውን ከዚህ አንጻርም ማየት መቻል አለባችሁ።
አሁን ለሚሰጠው ክትባት የመጣው መድኃኒት ጥራትና ሕጋዊነት ተረጋግጦ አገልግሎት መዋል አለበት። ትክክለኛ መረጃም ለህብረተሰቡ ማድረስ እንደሚገባ የውይይት ተሳታፊዎች ተናግረዋል።
እናንተ የ social media ሰዎች ከማስተላለፋችሁ በፊት ምን ያክል እውነትነት እንዳለው አረጋግጡ፣ ሳይንሳዊ እንደሆነ አረጋግጡ። መድኃኒቱ ውድ ነው ተብሏል፣ ተገዝቶ መጥቷል። ይሄን አንጠቀምም ብንል ምንድን ነው የምናደርገው? በሀገራችን ኢኮኖሚ ላይ መፍረድ ነው፣ በህዝባችንም ላይ መፍረድ ነው።
መድኃኒት ከጉዳቱ ጥቅሙ ካመዘነ አገልግሎት ላይ ይውላል። ወደ ሀገር ሲገባም በአዋጅ በተደነገገው የቁጥጥር ስርዓት በመሆኑ ህብረተሰቡን የሚያሰጋ ነገር የለውም ሲሉ በኢትዮጵያ የምግብ፣ የመድኃኒት፣ የጤና እንክብካቤና አስተዳደር ቁጥጥር ባለስልጣን የሰሜን ምዕራብ ቅርንጫፍ ጽሕፈት ቤት ዳይሬክተር አቶ ሙሉጌታ ቆየ ተናግረዋል።
አንድ መድኃኒት በዘለቄታ የምታጠናው ምናልባት ለ20 ዓመት ለ30 ዓመት ይሆናል ወደ ገበያ ከመግባቱ በፊት። ግን ከዛ በኋላ ግን በጊዜ ሂደት ብዛት ምን ሊያመጣ እንደሚችል ደግሞ ብዙ ያልታወቁ ነገሮች ይኖራሉ። እነሱን ለማጥናት ደግሞ አንደኛ የተጠቃሚው ጤና ሙያተኛው ሪፖርት የሚያደርግበት system አለ። እነዛ ሪፖርቶች ከየጊዜው ከተጠቃሚውም ጤና ሙያተኞች ከሚያጋጥማቸውም እየተሰበሰቡ እየመጡ analyze ይደረጋሉ። አገር አቀፍ የ drug advisory ኮሚቴ አለ። እንትናቸው ከፍ እያለ ሲመጣ ከገበያ የሚወጡበት፣ ወደ ገበያ እንዳይገቡ የሚደረጉበት ወይም ደግሞ ሌላ amendment የሚደረግባቸው ነገሮች ሁሉ እንዲመጡ ይደረጋል።
በቅርቡ የሚሰጠው የማህፀን በር ካንሰር ክትባት ሀገራዊና አንድ አይነት በመሆኑ ህብረተሰቡ ግራ ሳይጋባ የአገልግሎት ተጠቃሚ እንዲሆንና ጦማሪያንም የበኩላቸውን ድርሻ ሊወጡ እንደሚገባ የክልሉ ጤና ቢሮ ኃላፊ ዶክተር አበባው ገበየው መልእክታቸውን አስተላልፈዋል።
ለዚህ ክልል የተለየ ለዚህ ክልል የተለየ የሚባል ነገር የለውም። ይህንን በእርግጠኝነት ነው የምነግራችሁ። እኛም ይህንን ሳናረጋግጥ ወደ ስራ አንገባ። ነገር ግን ህብረተሰቡ አሁንም ምን አይነት ክትባት ነው የሚያመክን ነው ምን የሚል ነገር አስተሳሰብ ስላለ ይህን በግልጽ አስረድተን ግንዛቤ ፈጥረን መግባት አለብን። አንድ ሰው በክትባት በዚህ ምክንያት እንዲጎዳ አንፈልግም። አንድም ሰው አንድም ትምህርት ቤት ውስጥ ችግር እንዲፈጠር አንፈልግም። ተማምነን ህብረተሰቡም አውቆት ወደ ስራ መግባት መቻል አለብን። ለዚህ ነው ያዘገየ ነው እኛ።
በቀጣይ በጤናው ዘርፍ ሁሉም ህብረተሰብ ትክክለኛ መረጃ እንዲያገኝ የጤና ጦማሪያን ማቋቋም እንዳለበት በውይይቱ ወቅት ተነስቷል።